እሺ፣ ምዕራፍ 2 መጽሐፍ ቅዱሳችንን ሁላችንም ምዕራፍ 2 ላይ እናወጣና ከሱ አንብበን እንጀምራለን። እኔ የምጠቀመው መጽሐፍ ቅዱስ የአዲሱ መደበኛ ትርጉም የሚባለው ነው። ከዚህ በፊት እሱን ለምን መጀመሪያ ስንጀምር ለምን እንደምጠቀም የተወሰኑ ማብራሪያዎች ሰጥቻችኋለሁ። አንደኛው የምጠቀምበት ምክንያት ትርጉሙ ቀረብ ያለ ስለሆነ ነው። ቀረብ ያለ ስል ከሌሎቹ ካሉን የአማርኛ ትርጉሞች ሁሉም ወደ አማርኛ ተተርጉሞ ስለሆነ፣ መጽሐፍ ቅዱስ በአማርኛ ስላልተጻፈ፣ ስለዚህ ሁሉም የአማርኛ ትርጉሞች ሩቅ ናቸው፣ የሩቅ አመቶች ናቸው እና ይሄኛው ቀረብ ያለ ትርጉም ስለሆነ ብዙ ሀሳቦች የቋንቋ መሻሻሎች ስላሉበት ለመረዳትም ግልጽ ስለሆነ፣ እንደገና ደግሞ ለመረዳት ቀላል መሆኑ ብቻ ሳይሆን የተጻፈበትም የመጀመሪያውን ወይም root word ኡን ይዞ የተተረጎሙ ስለሆኑ more ቀላል ነው ለማስተማር እና ለማጥናት። ስለዚህ ነው አዲሱ መደበኛ ትርጉም። እንደገና ደግሞ ቃላቶችም ከድሮ ትርጉሞች ላይ ያሉት አንዳንድ ቃላቶች እዚህ ላይ ወደ ዋናው ቀረብ ያለ መሆኑ ብቻ ሳይሆን አማርኛውም በደንብ ትርጉም አለው። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 1ን ስንመለከት ታስታውሱ እንደሆነ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ የሚለውን ይሄኛው ሰማያትን ነው የሚለው፣ የድሮ ሰማይን ነው የሚለው። ስለዚህ የሂብሩም የመጀመሪያዎቹ ሌሎች እንግሊዝኛ ትርጉሞችንም ስናገኝ ሰማያት የሚለውን plural የሆነውን ነው ወይም ነጠላ ቁጥር ሳይሆን ከአንድ በላይ የሆነ የብዙ ቁጥርን የሚያመለክተው ስለሆነ ከዚህ የተነሳ እሱን እንድጠቀም በጣም እንድንጠቀም ሁላችንም አበረታታለሁ። ምክንያቱም ማበረታታበት ምክንያት አሁን እንደነገርኳችሁ የትርጉም ነው። ስለዚህ ትርጉም እስከሆነ ድረስ በትርጉም መሀል ምንም የምናበላልጠው የቋንቋውን አመቺነት ነው። ለምን የድሮም ትርጉም ነው የአሁኑ ትርጉም ትርጉም ከሆነ ሁሉም ትርጉም ነው። ስለዚህ እንደ ምንጭ ይዘን አንከራከርበትም ማለት ነው። ለምን ከሌላ ቦታ የተቀዳ ስለሆነ የተገለበጠ ስለሆነ። ስለዚህ ምንጩ ያው በ Hebrew በግሪክ እና በ Aramaic ስለሆነ ከዛ የተነሳ ወደ እነሱ ሄደን ነው የምናጠናው ማለት ነው። ለዚህ ደግሞ ጥሩ ይሄኛው ትንሽ ቀረብ ያለው ስለሆነ እሱን እንጠቀማለን ማለት ነው። እንግዲህ እንጀምር እስቲ ትምህርታችንን። ዘፍጥረት ምዕራፍ 2 ቁጥር 1 የሰማያትና ይላል። ይሄ አያችሁ፣ ሰማያት ከአንድ በላይ ናቸው ማለት ነው። የሰማያትና የምድር በውስጣቸውም ያሉት ሁሉ አፈጣጠር በዚህ ሁኔታ ተከናወነ። እንግዲህ መጽሐፍ ቅዱስ original ሲጻፍ ሁሉም መጽሐፎች ሲጻፉ ምዕራፍና ቁጥር አልነበራቸውም። ምዕራፍና ቁጥር አልነበራቸውም። ከ1500 እንግዲህ መጽሐፍ ቅዱስ እንደ መጽሐፍ ቅዱስነት ከተሰበሰበ በኋላ ከ1500 ዓመት በኋላ ነው ቁጥርና ምዕራፍ የገባለት። ስለዚህ ቅርብ ማለት ነው። በጣም በቅርብ ጊዜ ነው ምዕራፍና ቁጥር። እሱም ደግሞ ለማንበብና ለማጥናት ተብሎ ነው በቁጥር እና በምዕራፍ የተቀመጠው። ስለዚህ ምንድን ነው አሁን በዚህ በዋናነት እንድታዩ የምፈልገው ነገር ምዕራፍ 2 እና ምዕራፍ 1 ለማጥናትና ለመረዳት ለማንበብ መጽሐፉን ለመከፋፈል የተቀመጠ ነው እንጂ ምዕራፍ የሚባለው ነገር መጽሐፍ ቅዱስ አልነበረውም ከመጀመሪያ። ስለዚህ ዝም ብለን ወጥ ነው የምናነበው ማለት ነው። መጀመሪያ እንደዛ ነበር። ስለዚህ ይህም ክፍል አሁን በዚህ ሁኔታ ነበረ ሲለን ከላይኛው የተቆረጠ ሀሳብ ኖሮት አይደለም፣ አንድ ላይ ነው እየፈሰሰ የመጣው። ስለዚህ ነው ሰዎች ተሰብስበው ለማጥናት የሚመቸን እዚህ ጋር እዚህ ጋር እዚህ ጋር ብንከፍለው ነው ብለው ስላሰቡ እነዛች ቦታዎች ላይ ለመክፈል ምን ተደረገ? ተወሰነ ማለት ነው። So የአፈጣጠር በዚህ ሁኔታ ተከናወነ። እግዚአብሔር ይሰራ የነበረውን ስራ በሰባተኛው ቀን ላይ ፈጽሞ ነበር። እዚህ የሰራውን ስራ ሁሉ በስንተኛው ቀን ነው የተፈጸመው? በሰባተኛው ቀን። ከምን ይሰራ የነበረውን በሙሉ ምድርና በምድር ውስጥ ያሉትን በሙሉ። ከዛስ ስለዚህ ከሰራው ስራ ሁሉ በሰባተኛው ቀን አረፈ።
በሰባተኛው ቀን አረፈ ማለት ጨርሶ ቁጭ አለ ማለት ነው። እሺ፣ ከዛ በፊት ሰባቱን ቀን በሙሉ active ነበር እግዚአብሔር? አዎ። ምን በማድረግ? በምድር ውስጥ ያሉትን ነገሮች ሁሉ ምድርን በመሙላት ሆኖ ነበር፣ busy ሆኖ ነበር፣ ሰራ ነበር። በዚህ ቀን ለምሳሌ በስድስተኛ ቀን ሰውን ሰርቷል ወይም ፈጥሯል። ሰውን በመልኩና በአምሳሉ ምን አድርጎታል? ፈጥሮታል። እዚህ ይህንን ስድስተኛ ቀን ሰው የተፈጠረበት ቀን ስለነበር መሸነጋል። እግዚአብሔር ቀን ውስጥ ነው እንደሚኖረው? አይደለም። እግዚአብሔር ቀን ውስጥ አይደለም የሚኖረው። ግን ምድር ውስጥ የሚከናወነው ነገር ሁሉ በቀን በ time ነው። የምድር ነገር በጊዜ ላይ ስለተቀመጠ፣ ምድር ላይ ጊዜ ስለተቀመጠ እግዚአብሔር ምድር ላይ የሚያደርገውን ነገር ሁሉ ሲያደርግ ጊዜ ውስጥ ይገባል። ጊዜ ውስጥ አልገባም ማለት አይችልም። ለምን? ጊዜውን ራሱ በምድር ያስቀመጠው እሱ ነው። ስለዚህ የዛሬ ዓመት ይላል እየመጣ እግዚአብሔር ለአብርሃምና ለሳራ ለምሳሌ መጥቶ ዛሬ ዓመት ወንድ ልጅ ትወልዳለህ። እግዚአብሔር በአንድ ቀን ማምጣት አቅቶት ነው? አይ፣ ጊዜ የሚባለውን ነገር already አስቀምጧል። ስለዚህ ጊዜ ከተቀመጠ እግዚአብሔር ያስቀመጠው ራሱ ስለሆነ በዛ ጊዜ ምን ያደርጋል? ይገዛል። በዛ ጊዜ ውስጥ ያልፋል። ስለዚህ በሰባተኛው ቀን ጊዜ አይገዛኝም ብሎ እንደፈለገ ምንም የሚያደርገው ነገር የለም። ሰባተኛ ቀን አረፈ ሲባል ሰባተኛ ቀን የኛ ነው። ሰባተኛው ቀን የምድር ነው። ምድር ላይ ያለ ስርዓት ነው። 7 ቀን እግዚአብሔር ቀን እየቆጠረ አይደለም የሚኖረው። ስለዚህ በሰባተኛው ቀን እግዚአብሔር ምን አደረገ? ከስራው አረፈ። እስቲ እንቀጥል። ከስራው አረፈ እግዚአብሔር በሰባተኛው ቀን ባረከው። እግዚአብሔር ሰባተኛውን ቀን ምን አደረገው? ባረከው፣ ቀደሰው። እሺ ባረከው፣ ከዛ ቀደሰው። ቀደሰው ማለት ቀኑ እንዴት ነው ቅዱስ የሚሆነው? ቅዱስ የሚባለው ነገር በነገራችን ላይ እግዚአብሔር ለራሱ ለየው ማለት ነው። ቅዱስ ማለት አንድ ነገር ተቀደሰ ሲባል በመጽሐፍ ቅዱስ ውስጥ ተቀደሰ ማለት ለእግዚአብሔር ተለየ ማለት ነው። ለእግዚአብሔር ተለየ ማለት ነው። ቅዱስ ነው ሲባል ለእግዚአብሔር የተለየ ማለት ነው እንጂ ቅዱስ ማለት ኃጢአት የሚሰራና የማይሰራ ማለት አይደለም። እንደሱ አይደለም። ቅዱስ ማለት እግዚአብሔር ቀደሰው ሲል ቀኑን ቀደሰው ማለት ያ የተቀደሰው ቀን ለእግዚአብሔር የተለየ የተመረጠ ነው ማለት ነው። ስለዚህ ቀን ሰባተኛውን ቀን ባረከው ቀደሰውም፣ ካከናወነው የመፍጠር ስራ ሁሉ ያረፈው በሰባተኛው ቀን ነውና። ካከናወነው የመፍጠር ስራ ሁሉ ያረፈው በስንተኛው ቀን ነው? በዛ በሰባተኛው ቀን ነውና። ስለዚህ እግዚአብሔር አስቀድሞ ሰንበት የሚባለውን ነገር ሲጀምር እዚህ ጋር በደንብ ትርጉም ስላለው ነው። ለምሳሌ በአዲስ ኪዳን የተወሰነ ሰንበት የለንም። በአዲስ ኪዳን የተወሰነ ሰንበት የለንም። ይሄ ቀን ነው ሰንበት የሚባል የለንም። በአዲስ ኪዳን ሰንበት የሚለው ሐሳብ እረፍት ስለሆነ፣ ማረፍ ስለሆነ፣ የተቀደሰ የተወሰነ የተለየ ስለሆነ ሰንበት የሆነው በአዲስ ኪዳን በየቀኑ። እነዛ በብሉይ ኪዳን የሚያርፉት እረፍት ተደርጎ ሰንበት ተደርጎ የተሰጣቸው ቅዳሜ ወይም ለአይሁድ የተሰጣቸው ቅዳሜ ነበር። ቅዳሜን ሲያገኙ ምን ያደርጋሉ? ሰንበት ነው ብለው ምን ያደርጉበታል? ያርፉበታል። እግዚአብሔር ቀድሶታል ብለው ምን ያደርጉበታል? ያርፉበታል። ስለዚህ በዛ ቅዱስ ባሉት ቀን እግዚአብሔር ቀድሶታል ባሉት ቀን ምን ያደርጉ ነበር? ያርፉ ነበር። በአዲስ ኪዳንስ? በአዲስ ኪዳን እግዚአብሔር ለእረፍት የሰጠን ኢየሱስን ስለሆነ እረፍቱ በየቀኑ ሳምንት ጠብቀን የሆነ እንትን ቀን ቆጥረን በዚህ ቀን ነው እረፍት የሚባል የለም። አሁን እረፍቱ በክርስቶስ ኢየሱስ በኩል በየቀኑ ሆኗል። አሁን እረፍት ውስጥ ነው ያለነው። ይህን ደግሞ ዕብራውያን ስለሚያስተምረን ዕብራውያን ላይ በደንብ ይህንን ማንበብ መረዳት እንችላለን። ስለዚህ ሰንበት የሚባለውን ነገር ሐሳቡን እግዚአብሔር የእረፍት የሚባለውን ነገር ከዛ በፊት እግዚአብሔር ለሰው እረፍትን ያሰበው ወይ የሰጠው ሰርቶ ሰው እየሰራ እንዲያርፍ ብቻ ሳይሆን no በእግዚአብሔር ሐሳብ ውስጥ እስካለ ድረስ ሰው እረፍት ውስጥ ነው። በእግዚአብሔር ሐሳብ ውስጥ እስካለ ድረስ ሰው እረፍት ውስጥ ነው። ከእግዚአብሔር ሐሳብ ሲወጣ ነው ጥረ ግረህ የሚባል ነገር የመጣው። ከእረፍት የወጣው ሰው ከእግዚአብሔር ሐሳብ ሲወጣ ነው። እዚህ ልክ ወደ እግዚአብሔር ሐሳብ ስንመለስ ኢየሱስ ክርስቶስም የመጣው ወደ እግዚአብሔር ሐሳብ ሊመልሰን ነው። ወደ እግዚአብሔር ሐሳብ በተመለስንበት በዛች ቅጽበት እረፍት ውስጥ ነው። እረፍት ውስጥ ነን። ስለዚህ እግዚአብሔር ምን አረገ? ቀኑን ምን አረገው? ቀደሰው። ምን ብሎ ባረከው? ምን ብሎ? እረፍት ነው፣ የእረፍት ቀን ነው ብሎ። ስለዚህ ሰማያትና ምድር በውስጣቸው ያሉት ሁሉ አፈጣጠር በዚህ ሁኔታ ተከናወነ። እስካሁን ድረስ ባለው ሁኔታ በሙሉ እንደምንመለከተው ፍጥረት የሚባለው ነገር በእነዚህ ቀኖች ውስጥ ተከናወነ። በስድስቱ ቀኖች ውስጥ ተከናወነ። ሰባተኛው የእረፍት ቀን ነው ተባለ። ቁጥር 4 እግዚአብሔር አምላክ ሰማያትና ምድርን በፈጠረ ጊዜ የተከናወኑት እንደዚህ ነበር። በፈጠረ ጊዜ ማለት አሁን ከተፈጠሩ በኋላ ያለውን ስለሆነ ነው። ስለዚህ የሚያወራው አሁን ወደ ኋላ ተመለሰ እንደገና። በፈጠረ ጊዜ ሰማያትና ምድር በውስጡ ያሉትን ሁሉ ምን በፈጠረ ጊዜ የተከናወኑት ፍጥረቱ የተካሄደው እንደዚህ ነበር። አሁን ተመልሶ ምን ሊያደርገን ነው? ሊያስረዳን ነው ማለት ነው። Okay። እግዚአብሔር አምላክ ሰማያትና ምድርን ሲፈጥር መቼ? ቀድሞ ማለት ነው። ሲፈጥር የሜዳ ቡቃያ ገና በምድር ላይ አልታየም። Okay፣ ለምን አልታየም? ባለፈው ስንማር ታስታውሳችሁ ምድር ታብቅል እንደዚህ ትስጥ እያለ ዘር በውስጣቸው ያሉትን ሁሉ ትስጥ እያለ እግዚአብሔር ምን አድርጎ ነበር? አዝዞ ነበር አይደለ? ምድርን አይደለ? እሺ። ስለዚህ ምድር ቡቃያ አላመጣችም ነበር። ለምን? እዛው ላይ መልስ ስለሚሰጠን እናንብበው። አላበቀለም፣ ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበም ነበር። ስለዚህ ዝናብ ከሌለ ታበቅል አትችልም። ምክንያቱም ብሎን አይነገርም። ምድርንም የሚያለማ ሰው ምን አላደረገም? አልነበረም። ስለዚህ ሁለት ነው ምክንያቱ። አንደኛው ምድርን የሚያለማት ሰው አልነበረም። ሁለተኛ ደግሞ ዝናብ ምን አላደረገም ነበር? አልዘነበም ነበር። አልዘነበም ነበር። ስለዚህ ምድር ምን አላደረገችም? ማብቀል አልጀመረችም። ለምን? ያበቀለችውን ነገር የሚንከባከብ ሰው አልነበረም። ከዛ ደግሞ እንድታበቅል የሚያደርጋት ደግሞ ዝናብ ምን አላደረገም? አላዘነበም ነበር። ስለዚህ ዝናብ አዝንቦ ነገሩ መብቀል ቢጀምር ሰው ካልመጣ ትርጉም የለውም። ስለዚህ ምን ማድረግ ነበረበት? ሰው መምጣት ነበረበት። እስቲ እንቀጥል ምን እንደሚል እኔ ቁጥር 6 ነገር ግን ውሃ ከመሬት እየመነጨ የምድርን ገጽ ያረሰርስ ነበር። Okay፣ ስለዚህ አሁን ዝናብ አያስፈልግም ማለት ነው። ለምን? ከምድር ገጽ እየመነጨ ውሃ ምድርን ምን ያደርጋት ነበር? ያረሰርሳት ነበር። ታዲያ ምንድን ነው የሚያስፈልገን? አሁን ሰው ነው የሚያስፈልገን። ምን ለማድረግ? ምድርን ለማልማት፣ ምድርን ለማልማት፣ ምድርን ለማልማት። ስለዚህ ምድር ያለማችበት ምክንያት ሁለት ነው። አሁን እንዳነበብነው አንደኛው ዝናብ አልዘነበም ነበር። ሁለተኛው ሰው አልነበረባትም። ሰው ምን እንዲያደርግ ተነገረ? ምንድነው? ምድርን ከምድር ውሃ እየመነጨ እንዲያጠጣት ተነገረ። ስለዚህ ሰው የተባለው ደግሞ እንዲመጣ ቁጥር 7 እንደዚህ ይላል፣ እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። የድሮ ትርጉም ሕያው ነፍስ ያለው ሆነ ይላል። ነፍስ ያለው ሆነ፣ ነፍስ ያለው ሆነ እንጂ ነፍስ አይደለም። ነፍስ ያለው ሆነ፣ ያለው ሆነ። እሺ፣ እንግዲህ እዚህ ጋር በደንብ እንድናይ ይፈልጋል። እንግዲህ እቺ በጣም foundational ነገር ስለሆነች ሁላችሁም እንድትይዟት እፈልጋለሁ። ከምድር አፈር ወስዶ ሰውን አበጀ ይላል። አበጀ የሚለው ቃል ማበጀት የተባለው ለዚህ ለስጋ ነው። ከምድር አፈር ወስዶ። ለዚህ ነው ሰው ቀብር ሄደን በቃ አፈር ነህና ወደ አፈር ትመለሳለህ እንላለን። የት ሄደ ሰውየው? በጌታ ከሆነ እሱ ወደ አምላኩ ሄዷል እንላለን። ቀብር ላይ አይታችኋል። እንደዛ ሲባል ወደ አምላኩ ሄዷል። ምኑ ነው ሄደው ታዲያ ወደ አምላኩ? ይሄ አፈር ነህና ወደ አፈር ትመለሳለህ ብለህ ነው? ምኑ ነው ወደ አምላኩ ሄደው? አያችሁ፣ ይሄ ከየት እንደመጣ እናውቃለን። መጽሐፍ ቅዱስ ነግሮናል። ከአፈር ምን እንዳደረገ እንደመጣ። በአፍንጫውም ምን አለበት? የህይወትን እስትንፋስ። ምንን? የህይወትን እስትንፋስ። ህይወትና መንፈስ ትዝ ይላችኋል? በእናት ማህፀን ውስጥ ወደሚገኘው ትዝ ይላችኋል? መክብብ ላይ ስናነብ እሺ፣ ሐዋርያት ሥራ ምዕራፍ 17 ቁጥር 24 ጀምሮ ያለው ትዝ ይላችኋል? ለሰዎች ሁሉ ህይወትና ምን እስትንፋስ፣ እስትንፋስ ትዝ አላችሁ? ትዝ አላችሁ? እሺ፣ እነዚህ ነገሮች በደንብ ማየት ስላለብን ዛሬ እነዚህን በደንብ በደንብ ጥርት አድርገን ማየት አለብን።
አሁን እንግዲህ ለብዙ ሰዎች ነፍስና መንፈስ የተደበላለቁ ናቸው። የህይወት እስትንፋስ፣ ህይወትንና መንፈስን እነዚህን በደንብ መለየት አለብን። እንግዲህ ከምድር አፈር የተበጀው፣ የተሰራው፣ የተበጀው፣ መበጀት ማለት made መደረግ ማለት ነው። መበጀት የሚለው፣ አበጀ የሚለው ለምሳሌ ቤታችን ያለው ጠረጴዛ፣ የእንጨት ጠረጴዛ made ተደርጎ ነው እንጂ፣ አበጅተነው ነው እንጂ ሲፈጠር ጠረጴዛ አልነበረም። ሲፈጠር ጠረጴዛ አልነበረም። አበጅተነው ነው። አበጅተነው። ሲፈጠርማ ዛፍ ነበር። ስለዚህ ዛፉን ምን አደረገው? ስለዚህ create ያደረገው እግዚአብሔር ነው። ዛፉን create ያደረገው እግዚአብሔር ነው። ዛፉን create ያደረገው፣ እኛ ጠረጴዛ አበጀን ከዛፉ። ከዛፉ ጠረጴዛ ሰራ። ከዛፉ ጠረጴዛ ሰራ። ስለዚህ እግዚአብሔር ከምድር አፈር ወስዶ ሰው ምን አደረገ? አበጀ። አልፈጠረውም። የፈጠረው ላይ ነው። በእግዚአብሔር መልክና አምሳል ፈጠረ። እዚህ ጋር ግን ሲመጣ በእግዚአብሔር መልክና አምሳል ሳይሆን ወስዶ ምን አደረገ? ከምድር አፈር ወስዶ አበጀ። ስለዚህ እግዚአብሔር አፈር የሚመስል መልክ የለውም። እሱን አይደለም ይሄ የሚመስለው እናትና አባታችን። ለምን ይሄ የተገኘው ከእናትና ከአባት ሲሆን እናትና አባት ከየት አመጡት? እናትና አባት ከአዳም ወሰዱት። ያው እያለን ስንሄድ አዳም ጋር ስለሆነ የሚሄደው። ስለዚህ አዳም ጋር ስንደርስ አዳም የወሰደው ከምድር አፈር ነው። ከምድር አፈር አበጀና ከዛ የህይወት እስትንፋስ እፍ አለበት። እፍ ተብሎ የገባው፣ ወደዚህ ስጋ ውስጥ የገባው መንፈስ የሚባለው እግዚአብሔር ያካፈለን ማንነት ነው። እግዚአብሔር እፍ ብሎ ያስገባው ያን መንፈስ የሚባለው። ከዛ ሕያው ነፍስ ያለው ሆነ። ሕያው ነፍስ ያለው ሆነ። ነፍስ ያለው ሆነ። ስለዚህ ነፍስ የምትባለው ደግሞ ከዚህ በፊት የማክሰኞውን class ተከታተላችሁ ከሆነ እውቀት፣ ፈቃድ፣ ስሜት፣ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ብለን ስንማር ትዝ ይላችኋል። ትዝ ይላችኋል። ማክሰኞ ማክሰኞ ኮኪ ጋር ስንማር ስለ መንፈሳዊ እድገት። ስለዚህ በእግዚአብሔር ፍጥረትን ዘፍጥረት 1ና 2ን ስንመለከት ሰውን በሙሉ ወንድና ሴት አድርጎ ፈጥሯል። ግን እዚህ ጋር ደግሞ ሲያበጅ የምናየው አዳምን ነው። ከምድር አፈር አበጀ፣ እፍ አለበት። ሰው ሁሉ አልመጣም። እዚህ ጋር የመጣው፣ ወደ ምድር የመጣው አንድ ሰው ነው። ለምን ሁሉም ሲያስገባ እግዚአብሔር በዘር መልክ ነው ያስገባው። ሳር፣ አትክልት፣ ዛፎች ሁሉ ዘር ይዘው አይደል የመጡት ወደዚህ? ስለዚህ ሁሉ ዘር ይዘው ነው የመጡት። ሁሉ ዘር ይዘው ነው የመጡት። ስለዚህ ወደ ምድርም ሲያስገባ ወንድና ሴት አላስገባም። ያስገባው አንድ ሰው አስገባና ከሱ እንደገና ምን ወሰደ? እሱን በኋላ እመጣለሁ። ከሱ ደግሞ ምን ወሰደ? ስጋና አጥንትን ወሰደ። እንደገና ሌላ አላቦካም። እንደገና ሌላ አላቦካም። ስለዚህ እዚህ ጋር በደንብ እንድናይ የሚፈልገው ሀሳብ ይሄንን፣ እግዚአብሔር ሰውን ሲፈጥር መጀመሪያ በመልኩና በአምሳሉ ፈጠረው። የውስጠኛው ማንነታችንን በመልክና በአምሳሉ ከፈጠረ በኋላ ያ የውስጠኛ ማንነታችን መንፈሳችን በምድር ላይ ለመገኘት ስጋ ስለሚያስፈልገው፣ ለምሳሌ እግዚአብሔር መንፈስ ነው። አሁን በዚህ ምድር ላይ መገኘት የማይችልበት ምክንያት፣ በስጋ በአካል መገኘት የማይችልበት ምክንያት ስጋዊ አካል የለውም። መንፈስ ስለሆነ ግን መንፈሳዊ ዓለም ላይ በደንብ በደንብ ይገኛል። እዚህም ይገኛል። ምንም የሚከለክለው ነገር የለም። ስጋ ግን ስለሌለው መገኘት አይችልም። ስጋ ግን ስለሌለው በአካል መገኘት አይችልም። እንግዲህ በደንብ ስሙ። በአካል ነው ያልኩት፣ በስጋ በዚህ ምድር ላይ ሁሉ ነገር ለመገኘት መንፈሳዊ አካል ያስፈልገዋል። ስጋዊ አካል ያስፈልገዋል። ለምሳሌ ሰይጣን እባብን መጠቀም ያስፈልገው ለዚህ ነው። አካል የለውም። እዚህ አካል ካላገኘ እዚህ ምድር ላይ የሚፈልገው ነገር ማድረግ አይችልም። ስለዚህ አንዴ እባብን access አደረገና በሱ በኩል ከዛ እስካሁን ድረስ በሰው ዓለምን ወይም ምድርን access ያደርጋታል ማለት ነው። በሰው በኩል፣ ስጋ በለበሰ በኩል። እግዚአብሔርም እችን ዓለም access የሚያደርገው ስጋ በለበሰ ሰው በኩል ነበር። ስለዚህ ኢየሱስ ክርስቶስ ሲመጣ እንደዚህ አለ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ምን አድርጉት? ስሙት። አሁን እግዚአብሔር fully እዚህ ምድር ላይ access የሚያደርገው አንድ ሰው አገኘ። ደስ የምሰኝበት የምወደው ልጄ እርሱ ነው ብሎ በኢየሱስ በኩል ምን ማድረግ ጀመረ? ምድርን access ማድረግ ጀመረ። ለምን? አዳም ከኤደን ገነት ወይም ከእግዚአብሔር ሀሳብ ከወጣ ጊዜ ጀምሮ እግዚአብሔር እችን ምድር access ማድረግ የሚችልበትን ሰው አላገኘም ነበር። Fully ለሆነ ጊዜ ለሆነ አገልግሎት መንፈስ ቅዱስ በላያቸው ይመጣና የሆነ ነገር ተደርጎ ይሄዳል። በቃ መንፈሱን ይወስዳል እግዚአብሔር፣ አይቆይም እነሱ። የሆነ ዘመን ደግሞ ያልፍና ደግሞ እንደገና እንደዚህ እያደረገ ነበር፣ እንደዚህ እየተደረገ ነበር። እግዚአብሔር በምድር ላይ የሚያደርገውን ነገር ሁሉ የሚያደርገው። ስለዚህ ምን ሆነ? በዚህ ክፍል ላይ እንደምናየው አሁን እግዚአብሔር በምድር ላይ ሊገዛት የሚችል ሰው ሲያስቀምጥ ያስቀምጠው ያ ሰው ስጋ መልበስ አለበት። ጥሩ ነው። እንደው መጽሐፍ ቅዱስ ብዙ ቦታ ስጋ ለባሽ፣ ስጋ ለባሽ፣ ስጋ ለባሽ እያለ ይናገራል። ስጋ ለባሽ ማለት ስጋ የለበሰ ማለት ነው። ስጋ የለበሰ፣ ለምሳሌ እኔ አሁን እዚህ ጋር blue black ለብሻለሁ። Blue black የለበሰ እንጂ የሚባለው blue black ነኝ እንዴ? አዎ። ስለዚህ ነው አሁን ሰው ስጋ ለበሰ ምን ማለት ነው? ስጋ ለበሰ ማለት የሰው identity እስከ መጨረሻው ይሄ ስጋው ነው አይደለም። ስጋ ግን አያስፈልገንም? ኧረ በጣም ያስፈልገናል። ስጋ ባይኖረን እዚህ ምድር ላይ አንገኝም ነበር፣ አንገኝም። ስጋ ሲጠፋ ሲገደል ከዚህ ምድር የምንሄደው ለዚህ ነው። ይችን ምድር access ማድረግ የምንችለው በስጋ ብቻ ነው። ይሄ ስጋ እዚህ ምድር ላይ ስልጣን ነው፣ ባለስልጣን ያደረገን ይሄ ስጋ መኖሩ ነው በዚህ ምድር ላይ። ይሄ ስጋ ከዚህ ባይኖረን እዚህ ምድር ላይ ገዦች መሆን አንችልም። እዚህ ምድር ላይ መገኘት አንችልም። እዚህ ምድር ላይ እግዚአብሔር የሰጠንን ስልጣን መጠቀም አንችልም። ስለዚህ የሰው ስልጣን በዚህ ምድር ላይ ስጋ መልበሱ፣ አካል መያዙ፣ አካል መያዙ ነው። እንግዲህ በደንብ ስሙ። ይህንን አካል ሰይጣን በተለያየ መልኩ ከሰዎች ላይ የሚወስደው ወይም የሚያጠፋው ወይም ሰዎች ከስጋ እንዲወጡ የሚፈልግበት አንደኛው ምክንያት ይሄ ነው። ከስጋ ከወጡ በኋላ ተመልሰው ስጋን access ማድረግ ስለማይችሉ አንደኛ ዘላለማቸውን መወሰን የሚችሉበትን እድል ያሰጣቸዋል እዚህ ምድር ላይ። አለዚያ ደግሞ እንደኛ ዳግም የተወለዱ ደግሞ ከሆነ እዚህ ምድር ላይ ቶሎ ብዙ እንዳይቆዩ ያደርጋቸዋል። ለምን? ከቆዩ እድል ያጣል፣ እሱ የሚሰራበትን እድል ያሳጡታል፣ ይከለክሉታል፣ እንከለክለዋለን እንዳይሰራ፣ fully እንዳይንቀሳቀስ። እኛ እንቅፋት ነን ለሱ፣ አንፈቅድለትም። ስለዚህ ስለማንፈቅድለት ቶሎ ሰው ብዙ ክርስቲያን አሁን ይማረራል። እንደ ጌታ በመጣና በወሰደን ምናምን ምናምን ይላል። ለምንድን ነው እንደዛ የሚለው? እዚህ ምድር ላይ እስካለን ድረስ ሰይጣን ያንን ነፃነት ስለማያገኝ ተማረን እንድንሄድ ይፈልጋል አንዳንዶቻችን። ስለዚህ እቺ ምድር እግዚአብሔር ስጋ በለበሱ ሰዎች የሚገዛበት የሚቆጣጠርበትን access የሚያገኝበት ዳግም የተወለድን ሰዎች በተለይ church የምትባለው እሱን ነው ለእግዚአብሔር መንግስት የምትሰጠው፣ እሱን ለእግዚአብሔር መንግስት የምትሰጠው። ስለዚህ ልንገራችሁ፣ እግዚአብሔር ሰውን በስጋ ሲያስቀምጠው ወይም በስጋ ውስጥ ሲያስቀምጠው እግዚአብሔር ሰው በዚህ ምድር ላይ ያገኘው ትልቁ ስልጣን ነው። እግዚአብሔርም በዚህ ምድር ላይ ያገኘው ትልቁ access ነው። ሰው በስጋ ሲኖር በጣም ትልቁ በረከት ማለት በስጋ መገኘት ነው። ይህን እንዳትረሱ፣ እንዳትማረሩ፣ እንዳትፈሩ፣ እንዳታዝኑ። በስጋ መገኘታችን በጣም የተባረክን ሰዎች ነን በምድር ላይ በመገኘታችን በስጋ። ግን ስጋ ለብሰን ነው። ይሄ መልካችን፣ ይሄ አካላችን fully እኛን ይገልጠናል ማለት ግን አይደለም። ይሄንን ደግሞ በደንብ መረዳት አለብን። እኛን ይገልጠናል ማለት አይደለም ስል ምን ማለት ነው? ሌላ መልክ አለን። መልክን በተመለከተ ሌላ መልክ የለንም። ግን ይሄኛው እናትና አባታችን ነው የሚመስለው፣ የውስጠኛው ሰው ደግሞ እግዚአብሔርን ነው የሚመስለው። ለዚህ ነው በውስጥ ሰውነታችሁ እንድትጠነክሩ እያለ ፖል ይጽፍልናል። ለምንድን ነው በዚህኛው ጠንክሩ የማይለን? ለዚህኛው ራሱ መኖር፣ ለዚህኛው existence፣ ለዚህ መቆየት አስፈላጊው ዋናው አስፈላጊ መንፈሳችን ስለሆነ፣ መንፈሳችን ስለሆነ። እስቲ ዳግም ተወልዳችኋል? እስቲ guest ላይ ያላችሁ ምልክት ስጡኝ። ዳግም ተወልዳችኋል አይደል? ዳግም ተወልዳችኋል አይደል? አዎ፣ እሺ፣ ዳግም ተወልደናል። ታችም ዳግም የተወለዳችሁ ካላችሁ ዳግም ተወልጃለሁ በሉ እስቲ። እሺ፣ ዳግም ከተወለዳችሁ ዳግም የተወለደው ምናችሁ? በዛው ጻፉልኝ። ዳግም የተወለደው ምናችሁ? ዳግም ስትወለዱ ዳግም የተወለደው ምናችሁ? ጀሩሳሌም my spirit ብላለች። መንፈሳችን።
ዳግም የተወለደው መንፈሳችን ነው። ትክክል። መንፈሳችን ይሄ መንፈሳችን ፊያሜ መንፈሳችን፣ ቲጂ spirit መንፈሳችን። እሺ፣ መንፈሳችን፣ መንፈሳችን። እሺ፣ በጣም ጥሩ። ዳግም የተወለደው ትክክል፣ መንፈሳችን ዳግም የተወለደው። ይሄንን ኢየሱስ በዮሐንስ ወንጌል ምዕራፍ 3 ላይ ስላስተማረ I think ከሱ በደንብ መማር እንችላለን። ልንገራችሁ፣ እንግዲህ ዳግም ስንወለድ ዳግም የተወለደው መንፈሳችን፣ ስጋችን አልተወለደም። ለምን አልተወለደም? Okay፣ እሺ፣ በደንብ እንድታስቡ ስለምፈልግ ነው የምጠይቃችሁ እንጂ እንማራለን። አሁን እንግዲህ አሁን መንፈስና ነፍስ አንድ አይደሉም፣ አንድ አይደሉም፣ የተለያዩ ናቸው። እሺ፣ ይህን ቆንጆ አገላለጥ ላስቀምጥ። እንዴት አድርጌ መሰላችሁ? አንድ አይነት አይደሉም፣ አንድ አይነት አይደሉም፣ ሁለት አይነት ናቸው፣ ግን አይነጣጠሉም፣ አይነጣጠሉም። ተነጣጥለው አንዱ ወደ አንድ ቦታ፣ አንዱ ወደ አንድ ቦታ መሄድ አይችልም። በደንብ መንፈስና ነፍስ የተለያዩ ናቸው። በደንብ ስሙ። መንፈስና ነፍስ የተለያዩ ናቸው፣ እንዳትረሱ። የተለያዩ ናቸው፣ ግን አይነጣጠሉም። ልዩነት አላቸው፣ ግን ተነጣጥሎ መኖር አይችሉም። ገብቷችኋል? በደንብ የምናገረው ነገር ግልጽ ነው። አይነጣጠሉም። አይነጣጠሉም ማለት ነጥለን ለብቻ ለብቻ የሆነ ቦታ ልንወስዳቸው አንችልም። ግን ደግሞ አንድ አይነት አይደሉም። ለምሳሌ እነዚህ ሁለት ጣቶቼ አንድ አይነት አይደሉም፣ የተለያዩ ናቸው። አይደለም? ልዩነት አላቸው አይደል? አቀማመጣቸው፣ ቦታቸው፣ ቁመታቸው፣ ውፍረታቸው ሁሉ ልዩነት አላቸው፣ ልዩነት አላቸው። የተለያዩ ናቸው፣ ግን አነጣጥላቸው። ሁሌ እንደዚህ ናቸው፣ ሁሌ እንደዚህ ናቸው፣ አብረው ናቸው፣ ሁሌ አብረው ናቸው። ልክ እንደዚህ መንፈስና ነፍስ አይነጣጠሉም፣ inseparable ናቸው፣ ግን different ናቸው፣ የተለያዩ ናቸው፣ የተለያዩ ናቸው፣ የተለያዩ ናቸው፣ የተለያዩ ናቸው መንፈስና ነፍስ። እሺ፣ የተለያዩ እንደሆነ መረዳት እንድንችል አዲስ ኪዳን ላይ በደንብ ስለሚያስረዳን ወደ አዲስ ኪዳን እንሂድና ከሉቃስ እንጀምር። ከሉቃስ 1 ጀምረን ማርያም ስትጸልይ ምን ብላ እንደጸለየች አንብበን እንጀምር። ማርያም የኢየሱስ እናት ስትጸልይ ምን ብላ እንደጸለየች እናንብብ። ሁላችንም ሉቃስ ወንጌል ምዕራፍ 1 ላይ እንሂድ፣ ቁጥር 46 ላይ። ከኔ ጋር ናችሁ አይደለም? እሺ፣ ትንሽ confuse የሚያደርግ ይመስላል፣ ግን አያደርግም። ግልጽ ነው፣ በደንብ ትረዱታላችሁ። እንደዚህ ይላል ቁጥር 46 ላይ፣ ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም፣ ስለዚህ የተለያዩ ናቸው። ነፍሴም ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። አንዱ ከፍ ከፍ ያደርጋል፣ አንዱ ደግሞ ሐሴት ያደርጋል። መንፈስ በእግዚአብሔር ሐሴት ያደርጋል፣ ነፍስ ደግሞ ጌታን ምን ታደርጋለች? ከፍ ከፍ ታደርጋለች። Okay፣ ከዚህ ሁለት። እሺ፣ ዕብራውያን ምዕራፍ 4 ላይ እንሂድ። ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4፣ ሁላችሁም ዕብራውያን ምዕራፍ 4 ላይ ቁጥር 12ን አብረን እናነባለን ማለት ነው። ከ12 ጀምሮ። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው ይልና ነፍስንና መንፈስን ይላል። ምንና ምን? ነፍስንና መንፈስን። ነፍስንና መንፈስን ካለ አንድ አይነት ናቸው? ለምን? ቀጥሎ አንድ አይነት እንዳልሆኑ ላሳያችሁ። ጅማትንና ቅልጥምን ይላል አይደል? ጅማትና ቅልጥም አንድ አይነት ናቸው? አይደሉም። የተለያዩ ናቸው፣ ግን አይነጣጠሉም። አጥንት ተያይዞ የሚቀመጠው በጅማት አይደለም? ልክ ነው? ይሰማል አይደል? አይደል? አላችሁ አይደል? እሺ። አጥንት የሚያያዘው በጅማት ነው አይደል? ግን አንድ ነው እንዴ አጥንትና ጅማት?
የተለያየን አጥንትና ጅማት። እዚህ አጥንትና ጅማትን አያችሁ፣ የእግዚአብሔር ቃል ስለታም ነው በሁለት በኩል ስለት ካለው ሰይፍ ይልቅ ይልና ነፍስንና መንፈስን አይነጣጠሉም። እንደ አጥንትና ጅማት አብረው ናቸው፣ አብረው ናቸው፣ አይነጣጠሉም።